የአዲስ ኪዳን አማኞች በቃሉ ሲዳሰሱ ክፍል 2። አዲስ ኪዳንን አዲስ ኪዳን ያሰኘው ትልቁ ንጉሥና ካህን ጌታችን ኢየሱስ ክርስቶስ እንደመሆኑ የዕብራውያን መልእክትን ጸሐፊ በብዙ መልኩ በብዙ አይነት ሁኔታ ከብዙ አይነት ከብሉይ ኪዳን አሰራሮች ሁሉ የተለየ ነገርን እንዳመጣልን ይነግረናል። ክርስቶስ ወደ ምድር ከመምጣቱ በፊት፣ እግዚአብሔርም በክርስቶስ ከመናገሩ በፊት በብዙ አይነት መልኩ የመጡትን መልእክቶችና ኪዳኖችን በሙሉ የሚጠቀልልና ሁሉንም አስረጅቶና ከመንገድ አስወግዶ ይህ አዲስ ኪዳን በልጁ ደም የተካሄደውን ነገር እንድንቀበል መልእክትን የያዘ ነው። በዚህ መልእክት ውስጥ ከምዕራፍ 1 ጀምሮ አንዳንድ ዋና ዋና ብዬ ያልኳቸውን ነገሮች እየነቀስን አውጥተን ለጥቅማችን በየቀኑም ደግሞ በእግዚአብሔር ዓላማና ዕቅድ እንድንባረክበት እንዲሆን አስቤያለሁ። ዛሬ የምንጀምረው ምዕራፍ 1 ከቁጥር 1 እስከ 3 ያለውን ብቻ እንመልከት። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። ከጥንት ጀምሮ የሚለው ቃል ክርስቶስ ወደዚህ ዓለም ከመምጣቱ በፊት ያለውን ጊዜ ያመለክታል። በዚህ ዘመን መጨረሻ ሲልም የዚሁኑ ንጽጽር ነው የሚያሳየን። ይሄ አዲስ የሆነው ዘመን፣ ይህ ዘመን የተባለው የመሲሁ ዘመን የጀመረው ጌታችን ኢየሱስ ክርስቶስ በስጋ ከመጣበት ጊዜ ጀምሮ እንደሆነ ሁላችንም እናውቀዋለን። ይህም ዓመተ ምሕረት ብለን የምንጠራው የምሕረት ዘመን እስከዚህም ጊዜ ድረስ ዘልቆ የመጣ እንደሆነ እናውቃለን። ጸሐፊው ለአባቶቻችን በነቢያት ተናግሮ የሚለው ቃል መቼም ለእኛ ለኢትዮጵያኖች ወይም ደግሞ ለአሕዛቦች አባቶች እንዳልሆነ ግልጽ ነው። የሚናገረው በብሉይ ኪዳን ዘመን የነበሩ በአይሁዲ እምነት ውስጥ ያሉ እግዚአብሔር የመረጣቸው ሕዝቤ ብሎ የጠራቸውን እነሱን እንደሆነ ማወቅ አለብን። ያ ማለት በብሉይ ኪዳን የተጻፉት መጽሐፍቶችም ቢሆኑ በአዲስ ኪዳንም በጌታችን በኢየሱስ ክርስቶስም የተነገረው መልእክት ሁሉ የተነገረው በዋነኛነት እግዚአብሔር ምንጭ ሆኖ እንደሆነ ይነግረናል። የብሉይ ኪዳን ሆነ የአዲስ ኪዳን ምንጭ እግዚአብሔር ነው። በነቢያት በኩል ተናግሮ ብሎ ደግሞ ሲነግረን በብሉይ ኪዳን ተጽፈው የምናገኛቸው ነቢያት በሙሉ አሁን በዚህ ዘመን ላይ ነቢያት ነን ብለው የሚናገሩትን ሳይሆን ብሉይ ኪዳን እንዲጻፍ እግዚአብሔር የመረጣቸውና ምክንያት ያደረጋቸውን ሰዎች እንደሆነ እናስተውላለን። የብሉይ ኪዳን ጸሐፊዎች ሁሉ ምስክርነታቸው የመሲሁን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን መምጣት የሚያሳይ ስለነበረ ነቢያት ወይም ተንባዮች ወይም ደግሞ ተናጋሪዎች ይህንን ምስራች የሚገልጡ ሆነው በብሉይ ኪዳን ተገልጠውልን እናገኛቸዋለን። ታዲያ አምላካችን እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አሁን የሚነጻጸረው ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ይህም ከነቢያት ጋር ሲነጻጸር በአይነቱ አዲስና ልዩ የሆነ መገለጥ ነው። በልጁ የመጣው መገለጥ የላቀ መሆኑን ለማሳየት ቃሉ ሰባት ታላላቅ ነገሮችን ይናገረናል። ይኸው ክፍል አንደኛ ሁሉን ወራሽ ባደረገው፣ ሁለተኛ ዓለማትን በፈጠረበት፣ ሶስተኛ የክብሩ መንጸባረቅ፣ አራተኛ የባህሪው ምሳሌ፣ ስድስተኛ በስልጣኑ ቃል ሁሉን በደገፈበት፣ ስድስተኛ ኃጢአታችንን በራሱ ባነጻበት፣ ሰባተኛ በሰማያት በግርማው ቀኝ በተቀመጠው። ሃሌሉያ! ይህ ክፍል ብቻ እንዴት አይነት ባለ ቃላት ለእኛ አዲስ ኪዳን እንደመጣ፣ ይህም ቃል እንደተሰበከልን፣ እንደተነገረን፣ ይህንንም ቃል ደግሞ አምነን እንደዳንን የሚገልጥበት ነው። ለዚህ ነው ልባችን በእግዚአብሔር ላይ ጸንቶ የእሱን ፍቅርና የእሱን በጎነት ተመልክተን ኃጢአታችንን ሁሉ በራሱ ባነጻው ታምነን በግርማው ቀኝ በተቀመጠው ከራሱ ጋርም ደግሞ እኛን ባስቀመጠው እምነት ጸንተን እንድንኖር የሚፈልገው። እግዚአብሔር አምላክ ከእኛ ጋር ስለሆነ በነገር ሁሉ እኛ ሊደግፈን ዛሬ ምሕረቱና ጸጋው ስላለ ታምነን እንድንወጣ እንድንገባ ይሁን። ይህ አዲስ ኪዳን በጌታችን በኢየሱስ ክርስቶስ ደም የሆነ ትልቅ እምነት ነው። ታዲያ ከኛ የሚጠበቀው ምንድን ነው? እግዚአብሔር አምላካችን ስላደረገው ነገር፣ ስለሰጠን ነገር በቀናችን ውስጥ እግዚአብሔር ከኛ ጋር እንዳለ አምነን በዚህ በከበረ በአዲስ ኪዳን ውስጥ በመኖራችን እግዚአብሔርን ልናመሰግነው ይገባል። በዘመናት የነበሩ አባቶች ይህንን ለማየት ናፍቀው እንደነበረ ያን የናፈቁትን እምነት እኛ እንዳገኘን አምነን በጌታችን በመድኃኒታችን በኢየሱስ ክርስቶስ አባታችንንና አምላካችንን እናክብረው። ቀናችሁ ያማረ የተዋበ ይሁን። ጸጋና ምሕረት ለሁላችን ይብዛ።